ዛሬ እንግዲህ ማለት ነው ሜላት እንግዲህ አዲስ ቪዲዮ አለኝ፣ እናትና አባቴን ይዤ በቻናሌ ላይ እቀርባለሁ። የሚገርም ነገር አለ ዛሬ ሁላችሁም ጠብቁኝ ብላ እንግዲህ community ላይ post አድርጋለች ማለት ነው። ቤተሰቦቼ ምን እንጠብቅ? ምን አዲስ ነገር ይዛ ልትመጣ ነው? መቼም ከሜላት ጥሩ ነገር መጠበቅ ይከብዳል። ግን ለዛሬ ሜላትዬ ከካሜራ ጀርባ ሆና ካሜራማን ብትሆንና ለትላልቅ ሰዎች ሚዲያውን ትታ የእነሱን እውነት እነሱ የሚሉትን እውነታ ብንሰማስ ምን ይመስላችኋል? እስቲ በ comment አሳውቁን። እኔ መቼም ሜላት የገባችበት ነገር ከአካፋና ከዶማ ከማንኪያ ስለማትወጣ ምንም አይጥመኝም እሷ ከገባችበትና ለዛሬ ሜላት ካሜራማን ብትሆን እንደ ጸጥ ብላ ዝም ብላ ማለት ነው። ትላልቅ ሰዎች እውነት ለመናገር አይሳሳቱም እና እነሱ የሚሉትን ነገር ብንሰማ እንደ ምንም ይሁን እነሱ የሚሉትን ነገር ብንሰማና አካፋና ማንኪያ እንደው ለዛሬ እንደው ጸጥ ብትይልን ሜላትዬ ማለት ነው። በጉጉትም ቪዲዮሽን እንጠብቃለን። ውድና የተከበራችሁ ቤተሰቦቼ እኔም መረጃውን ይዤ ወደ እናንተ እመጣለሁ። ስለ ሩታ ስለ አብርሽ የሚያሳስባችሁን ጨምሮ ብዙ ናችሁ። በተለይ ሩታ እረፍት ያስፈልጋታል። ምንም ቢሆን ሴት ልጅ ናትና የቤተሰብ ነገር ያሳስባታልና በተለይ ለሩታ ሲባል መልካም ነገር እንድንሰማ ሁላችሁም ጸሎት አድርጉ። መልካምም ቪዲዮ ይዛ እንድትመጣ መልካምም ነገር እንደምታሰማን ተስፋ እናደርጋለሁ። ከሜላት ሳይሆን ከሩታዬ ከተከበሩት ቤተሰቦቿ መልካም ነገር እንደምንሰማ እንጠብቃለን ማለት ነው። እኛም መረጃውን ወደ እናንተ እናደርሳችኋለን ማለት ነው። የእኛ ምርጦች ማለት ነው። ለዚህ ቻናልም አዲስ የሆናችሁ ውድና የተከበራችሁ ቤተሰቦቼ ቪዲዮውን like፣ subscribe በማድረግ የደውሏን ምልክት በማጥቆር ቤተሰብ እንድትሆኑ በትህትና በአክብሮት እጋብዛለሁ። ለምታረጉኝም እጃችሁ ይባረክ ከልብ ነው አመሰግነው ማለት ነው። የሜላት ቪዲዮ እንደደረሰኝ ብዙዎቻችሁ ጋር የማይደርስ ከሆነ እኔ ደግሞ ለእናንተ መረጃውን አደርሳችኋለሁ። መልካም ነገርም እንደማደርሳችሁ ተስፋ እናደርጋለን። ዛሬ ምሽቱንም መልካም ነገር እንደምንሰማ ተስፋ እናደርጋለን ማለት ነው። መልካም ነገርም ይዘውልን እንደሚመጡ ተስፋ እናደርጋለን። የሚሉትንም እንሰማለን እናዳምጣለን ማለት ነው ቤተሰቦቼ። ሌላው እንግዲህ ስለ ሄሉ ነው። ሄሉ እንግዲህ ከ100% 10%ቶቹ ለምን መጣች ወደ ሚዲያ አትመጣም ብለሃን ነበር፣ ለምን ሄሉ መጣች ብለው 10% የሚሆኑ በሄሉ መምጣት ያልተደሰቱ አሉ ብሎ ዊን እንግዲህ መልስ ሰጥቷል እዛው ዛሬ መጨረሻ ቪዲዮ ላይ ማለት ነው ከጓደኞቹ ጋር። እሱም ደግሞ ሄሉ ለምን መጣች ለሚለው አይደለም ዊን እኔ ራሱ መልስ ሰጣችኋለሁ። ልጅቷ ተደብቃ ትቅር እንዴ? ያለፈ ህይወቷ እኮ አለፈ። ጠንካራ ቤተሰብ ያለው፣ ጠንካራ ወንድም ያለው፣ በጠንካራ ቤተሰብ ያደገ ልጅ እኮ መቼም በፈተናዎች አይፈተንም። ሄሉን ሰዓት ደግሞ እንደዚህ አይነት ልጅ ናት። በቀላል ለፈተና እጅ የምትሰጥ ልጅ አይደለችም። እና በቃ ተዋት በእናታችሁ፣ ያለፈ ህይወት አለፈ እንዴ! ቆዝማ ጓዳ መቀመጥ ነበረባት እንዴ? ለሷ አላለውም ለሷ አላለውም። በቃ አለፈ፣ ተዘጋ። በእርግጥ ሄሉና ዊን መጥተው በሰሩት ቪዲዮ ምንም አይነት አጥጋቢ ለተመልካችም ለሚወዷቸውም ለሚያደንቋቸው ምንም አጥጋቢ የሆነ መልስ አልሰጡንም። እርግጥ ነው እኔም በዛን ሰዓት ተናድጃለሁ። ግን የተናደድኩት ለምን ሄሉ መጣች ሳይሆን ግልጽ አላደረጉልንም፣ ተሸፋፍኖ ያለፈ ነገር ነው እና ይሁን በቃ እነሱ የውስጣቸው ጉዳይ የውስጣቸው ነው። መናገር ያልፈለጉት ነገርም ካለ ተዋቸው በቃ ያለፈውን ነገር መዝጋት ነው። እና እቺ ልጅ እንደውም ወደ ሚዲያ መምጣቷ መጠንከር ነው ያለበት። ደግሞ ዊን ተናግሯል። የሄሉ ወደ ሚዲያ መምጣት እስከ መቼ ከኔ ጋር ብቻዋን ሆና ፈተና የምትጋፈጥ የሚመጡባትን ነገሮች ሁሉ የምትጋፈጥ ጀግና ሴት እንድትሆን ስለምፈልግ ነው ያመጣኋት ብሏል። እስከ መቼ ከኔ ጋር አሁን ላይ እኔ ያለው ከጎኗ ከኔስ ከኔ ጋር በተለየ ሰዓት እንዴት ነው ፈተናዎችን ማለፍ የምችለው? ያንን ከአሁኑ እንድትለማመድና ከአሁኑ መቻል እንዳለባት ስላመንኩ ነው ይዣት የመጣኋት የሌላ ነገር አይደለም ብሎ መልስ ሰጥቷል ማለት ነው። እና ያልሆነ comment አትጻፉ። እሷ ገና ብዙ ነገር ከፊቷ የሚጠብቃት ልጅ ናትና ለምን መጣሽ ብሎ አታሸማቋት። እውነቴን ነው፣ ጀግና ናት። እኔ አደንቃታለሁ። እንዴ ባለፈ ህይወቷ ውስጥ ባለፈ ባይመለስ ነገር ላይ ቆዝማ መቅረት አለባት የለባትም። በቃ ወደፊት ነው፣ ህይወት ይቀጥላል። እስትንፋስ እስካለች ድረስ ህይወት ይቀጥላል። እች ልጅ ወጣት ናት፣ ብዙ ነገር ከፊቷ ይጠብቃታልና ያንን ነገር ለማሳካት ደግሞ ግዴታ ፍጥጥ ብላ መውጣት አለባት። እንዴ ታዲያ ቁዝም ብላ ትቀመጥ እንዴ? ለምን መጣሽ? እንደዚህ አይነት ጥያቄ ጥሩ አይደለም። የምትወዷት የምታደንቋት ከሆነ እንደው ማበረታታት፣ ሄሉዬ እንኳን መጣሽ የኔ ቆንጆ በርቺ፣ ሁሉም ነገር ያልፋል ማለት ነው እንደኔ። እና ለማንኛውም ይመቻችሁ ሁላችሁንም፣ እኔም ውድድ አረጋችኋለሁ።